የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ውሳኔና የስራ አስፈጻሚ ቦርድ ምርጫ እንዳይተገበሩ ትዕዛዝ ተሰጠ። ሰፊ ሀተታ ተዘጋጅቶበታል። በትግራይ ክልል ላለው ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ከክልሉ ጥያቄ ቀረበ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ውሳኔና የስራ አስፈጻሚ ቦርድ ምርጫ ስራ ላይ እንዳይውል ትዕዛዝ ተሰጠ። ሰፊ ሀተታ የያዝንበት ጉዳይ ነው። በትግራይ ክልል ላለው ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ከክልሉ ጥያቄ ቀረበ። ጥያቄ አቅራቢዎቹ እነማን ናቸው? በዚህ ዘገባ ተጨማሪ መረጃ ይዘንበታል። ሌተናል ጀነራል ታደሰ ወረደ ታስረው ችሎት እንዲቀርቡ ተጠየቀ። ለምን? ጠያቂውስ ማን ነው? በዝርዝር እናቀርብላችኋለን። ሐማስ የእስራኤል ምክር ቤት ዌስት ባንክን አስመልክቶ ያሳለፈውን ውሳኔ እንደማይቀበል አስታወቀ። በጋዛ የገሃነም ደጆች እንዳይከፈቱ ሲሉ ደግሞ የእስራኤሉ መከላከያ ሚኒስትር አስጠነቀቁ። ለምን? ተጨማሪ አዳዲስ መረጃዎችን የያዝንበት ጉዳይ ነው። ጤና ይስጥልን የተወዳችሁ የቀለም ቤተሰቦች፣ ለዚህ ሰዓት የመራረጥናቸውን መረጃዎችን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም share፣ like እና comment ማድረግ አትርሱ። አሁን ወደ ዝርዝር መረጃዎች አልፋለሁ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ውሳኔና የስራ አስፈጻሚ ቦርድ ምርጫ እንዳይተገበሩ ትዕዛዝ ተሰጠ። ከዓመት በፊት ግንቦት 6 እና ሰኔ 4 ቀን 2016 ዓ.ም የኢትዮጵያ ኦሎምፒክ ኮሚቴ ያደረጋቸው አስቸኳይና መደበኛ ጠቅላላ ጉባኤዎች እንዲሁም የስራ አስፈጻሚ ቦርድ ምርጫ እንዳይተገበር ሲል የፌዴራሉ ከፍተኛ ፍርድ ቤት የፍትሐብሔር ምድብ ችሎት ትዕዛዝ ሰጥቷል። ከፍተኛ ፍርድ ቤቱ ትዕዛዙን የሰጠው በስር ፍርድ ቤት ማለትም በፌዴራል የመጀመሪያ ደረጃ ፍርድ ቤት ከሳሽ የነበሩት አትሌት ሻለቃ ኃይሌ ገብረስላሴ፣ የኢትዮጵያ ቦክስ ፌዴሬሽን፣ የኢትዮጵያ ቴኒስ ፌዴሬሽንና አትሌት ገዛኸኝ አበራ፣ በኢትዮጵያ ኦሎምፒክ ኮሚቴ ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ኤደን አሸናፊ፣ አቶ ዳዊት አስፋውና አቶ ገዛኸኝ አበራ ላይ ከላይ የተጠቀሰውንና ለክሱ ምክንያት የሆነውን አስቸኳይና መደበኛ ጠቅላላ ጉባኤ እንዲሁም የስራ አስፈጻሚ ቦርድ ምርጫ እንዳይተገበር ያቀረቡት የክስ አቤቱታን ፍርድ ቤቱ ማለትም የስር ፍርድ ቤት ውድቅ በማድረጉ ጉዳዩን በይግባኝ በማቅረባቸው መሆኑን ፍርዱ ያብራራል። እነ አትሌት ሻለቃ ኃይሌ በፌዴራል የመጀመሪያ ደረጃ ፍርድ ቤት በተከሳሾች እና የኢትዮጵያ ኦሎምፒክ ኮሚቴ ላይ አቅርበውት የነበረው የእግድ ትዕዛዝ ይሰጥልን አቤቱታ ተከሳሾች ያካሄዱት አስቸኳይና መደበኛ ጠቅላላ ጉባኤ እንዲሁም የስራ አስፈጻሚ ቦርድ ምርጫ ከተተገበረ በኢትዮጵያ ኦሎምፒክ ኮሚቴ ስም በኢትዮጵያ ንግድ ባንክና በተለያዩ ንግድ ባንኮች የተቀመጡ የኢትዮጵያና የውጭ ሀገር ገንዘቦች እንዳይንቀሳቀሱ እግድ እንዲጣልባቸው እንደነበረ ፍርዱ ያስረዳል። የስር ፍርድ ቤት የቀረበለት የእግድ ይሰጥልኝ አቤቱታን ተቀብሎ ጳጉሜ 4 ቀን 2016 ዓ.ም ለጊዜው ያገደው ቢሆንም ተከሳሾች እና የኢትዮጵያ ኦሎምፒክ ኮሚቴ መስከረም 2 ቀን 2017 ዓ.ም ባቀረቡት አስተያየት ከሳሾች ምላሽ ሳይሰጡ ፍርድ ቤቱ ታህሳስ 1 ቀን 2017 ዓ.ም እግዱን ሙሉ በሙሉ ማንሳቱን ፍርዱ ያብራራል። እነ አትሌት ሻለቃ ኃይሌ ገብረስላሴ የስር ፍርድ ቤት ብይንን በመቃወም ለፌዴራል ከፍተኛ ፍርድ ቤት ፍትሐብሔር ችሎት ባቀረቡት የይግባኝ አቤቱታ የስር ፍርድ ቤት በፍትሐብሔር ስነ ስርዓት ሕግ ቁጥር 154 ንዑስ ቁጥር 1 ድንጋጌ መሰረት የሰጠው የእግድ ትዕዛዝ አግባብነት እንደነበረው በመጥቀስ እግዱን ሊያነሳ የሚችለው በፍትሐብሔር ስነ ስርዓት ሕግ ቁጥር 158 ድንጋጌ መሰረት በቂ ምክንያት ከቀረበለት ብቻ መሆን ሲገባው ያ ባለመሆኑ ውሳኔው እንዲታረም ጠይቀው ነበር። ተከሳሾች በሰጡት መልስ ከሳሾች እና አትሌት ሻለቃ ኃይሌ ገብረስላሴ ክስ ለማቅረብ ከፍትሐብሔር ስነ ስርዓት ሕግ ቁጥር 33 ድንጋጌ መሰረት መብትም ሆነ ጥቅም የሌላቸው መሆኑንና የስር ፍርድ ቤትም ጉዳዩን የማየት ስልጣን እንደሌለው በመከራከር የይግባኝ አቤቱታ ውድቅ እንዲደረግ መጠየቃቸውን ፍርዱ ያብራራል። ፍርድ ቤቱ የቀረበለትን የሰነድና የቃል ክርክር ከመረመረ በኋላ እና የኢትዮጵያ ኦሎምፒክ ኮሚቴ ያቀረቡት መከራከሪያ ሀሳብ ላይ የሕግ ትንታኔ በመስጠት የስር ፍርድ ቤት የሰጠውን ብይን በመሻር ፍርድ ሰጥቷል። በፍርዱም እና የኢትዮጵያ ኦሎምፒክ ኮሚቴ እንዳይፈጽሙት ታግዶ እንዲቆይ የተሰጠ የእግድ ትዕዛዝ የሚነሳ ከሆነ በይግባኝ ባዮች ማለትም እነ አትሌት ሻለቃ ኃይሌ ገብረስላሴ ላይ ሊደርስ የሚችለውን ጉዳት ማስቀረት ወይም መከላከል ስለማይቻል እግዱ እንዳይነሳ ትዕዛዝ ሰጥቷል። የኢትዮጵያ ኦሎምፒክ ኮሚቴ ባንክ ሂሳብን በሚመለከት ከሳሽና ተከሳሽ ተስማምተው ንብረት አስተዳዳሪ እንዲያቀርቡ፣ የማይስማሙ ከሆነ በፍርድ ቤቱ አማካይነት ንብረት አስተዳዳሪ እንዲሾምና ገንዘቡን ማንቀሳቀስ እንዲችል ተደርጎ እግዱ እንደሚነሳ ገልጾ ትዕዛዝ ሰጥቷል። ግንቦት 6 ቀን 2016 ዓ.ም የተደረገው አስቸኳይና መደበኛ ጠቅላላ ጉባኤ እንዲሁም ሰኔ 4 ቀን 2016 ዓ.ም የተደረገው የስራ አስፈጻሚ ቦርድ ምርጫ ከመተግበሩ በፊት በኦዲተር ባለሙያዎች ሂሳብ እንዲጣራም ትዕዛዝ ተሰጥቷል። ከ28,000 በላይ የህብረት ስራ ማህበራት በሰነድም በአድራሻም አልተገኙም ሲሉ የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ሺሰማ ገብረስላሴ ተናገሩ። 36,292 መሰረታዊ የህብረት ስራ ማህበራትና 19 ዩኒየኖች መሰረዛቸውን ተነግሯል። የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ሺሰማ ገብረስላሴ እንደገለጹት ላለፉት አንድ ዓመት ተኩል በህብረት ስራ ማህበራት ላይ በተሰራ የሪፎርም ስራ 28,212 መሰረታዊ የህብረት ስራ ማህበራት በሰነድም ሆነ በአድራሻቸው አልተገኙም። ከዚህ በፊት ይህን ያህል ቁጥር እየተባለ ሲነገር የቆየው በስም ደረጃ ብቻ ነው ብለዋል። ማህበራቱን በሰነድም ሆነ በአድራሻ ማግኘት ስላልተቻለ ጥሪ ተደርጎላቸው እንዲቀርቡ ቢጠየቁም አልተገኙም ብለዋል። ማህበራቱ ጥሪ ሲደረግላቸው ያለመገኘታቸው ምክንያት የሚገመተው በሆነ ወቅት ለስራ ዕድል ፈጠራ ለማገዝ ተብሎ እንዲደራጁ የተደረጉ እንደነበር ነው። ከዚህ በተጨማሪም አልፎ አልፎ የሐሰት ሪፖርቶች ሊኖሩ ይችላሉ ሲሉ ከመጀመሪያውንም እንዳልነበሩ ለማስረዳት ሞክረዋል። በሪፎርሙ መረጃ የማጥራት ስራ ተሰርቶ 36,292 መሰረታዊ የህብረት ስራ ማህበራት እና 19 ዩኒየኖች መሰረዛቸውን የገለጹት አቶ ሽሰማ ምክንያቱ ህጋዊ ስርዓት ተከትለው የህብረት ስራ ማህበራቱ በራሳቸው ፈርሰው የምስክር ወረቀት መልሰው መሆኑን አስታውቀዋል። ለትግራይ ክልል ፖለቲካዊ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ተጠየቀ። የትግራይ ክልልን ፖለቲካዊ ውጥረት አሳሳቢ ያሉ በክልሉ የሚንቀሳቀሱ የሲቪል ተቋማትና ተቃዋሚ ፓርቲዎች ለችግሩ ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጠይቀዋል። ባይቶናና ሌሎች ተቃዋሚ ፓርቲዎች ደግሞ የክልሉን ችግሮች ለመፍታት አዲስ የሽግግር አስተዳደር መቋቋም አለበት፣ ይህ ካልሆነ ሰላምን ማረጋገጥም ወቅታዊ ችግሮችን መፍታትም አይቻልም ብለዋል። የትግራይ ክልል ፖለቲካዊ ውጥረት አሳሳቢ መሆኑን የገለጹ በክልሉ የሚንቀሳቀሱ ሲቪል ተቋማትና ተቃዋሚ የፖለቲካ ፓርቲዎች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጠይቀዋል። ባይቶናን ጨምሮ ሌሎች ተቃዋሚ ፓርቲዎች የክልሉን ዘርፈ ብዙ ችግሮች ለመፍታት አዲስ የሽግግር አስተዳደር መቋቋም አለበት ብለዋል። ከህወሓት ክፍፍል በኋላ በአቶ ጌታቸው ረዳ ከሚመራው ኃይል ጎን የተሰለፉ በትግራይ ደቡባዊ ዞን የሚገኙ የዞን አስተዳደሮችን ከስልጣን ማውረዱን የትግራይ ክልል ጊዜያዊ አስተዳደር ትናንት ማስታወቁ የሚታወስ ነው። በጊዜያዊ አስተዳደሩ ፕሬዝዳንት የተላለፈውን ይህን ውሳኔ በርካቶች ተቃውሞ ፖለቲካዊ ውጥረት እንዲጨምር የሚያደርግ ሲሉ ገልጸውታል። ይህንን ያሉት በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ተቋማት ታጣቂዎችን በማሰማራት ከሚደረግ የአስተዳደር አካላት የማውረድ ተግባር በመቆጠብ በትግራይ ላሉ ፖለቲካዊ ችግሮች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጥሪ አቅርበዋል። በአሁኑ ወቅት ትግራይ ውስጥ ያለው ጊዜያዊ አስተዳደር በህወሓት የሚዘወርና የህወሓትን አጀንዳዎች ብቻ የሚያስፈጽም ያሉት የተቃዋሚው ባይቶና ከፍተኛ አመራር ዮሴፍ በርሃ በትግራይ ደቡባዊ ዞን አስተዳደር እንዲሁም በአጠቃላይ በክልሉ እየተስተዋሉ ያሉ ችግሮችንም ከዚሁ ከህወሓት አካሄድ የሚመነጩ ናቸው ብለዋቸዋል። ባይቶናን ጨምሮ በሶስት ተቃዋሚ የፖለቲካ ፓርቲዎች የተመሰረተው ኪዳን ተጋሩ የተሰኘ የተቃዋሚ ፖለቲካ ፓርቲዎች ህብረት ሁሉን አካታች የሆነ እንዲሁም አጀንዳዎቹ የትግራይን ህዝብ ወቅታዊ ጥያቄዎች ያደረገ የሽግግር አስተዳደር በአፋጣኝ ሊቋቋም እንደሚገባ ጥሪ አቅርበዋል። ይህ የማይሆን ከሆነ ግን በተያዘው አካሄድ ሰላምን ማረጋገጥም ይሁን የትግራይን ወቅታዊ ችግሮች መፍታት አይቻልም ሲሉ የባይቶናው ከፍተኛ አመራር ዮሴፍ በርሃ ገልጸዋል። በሌላ በኩል በትናንትናው ዕለት በትግራይ ደቡባዊ ዞን ስለነበረው ሁኔታ እንዲሁም በክልሉ አጠቃላይ እየታየ ነው ስላሉት ፖለቲካዊ ውጥረት መግለጫ ያወጡት በትግራይ የሚንቀሳቀሱ ሲቪል ተቋማት ፖለቲካዊ ልዩነቶችን ከንግግር ይልቅ በኃይል ለመፍታት መሞከር አደገኛ ሁኔታ እያስከተለ ስለመሆኑ አንስተዋል። የዲሞክራሲና ማህበራዊ ፍትህ ድምፅ የተሰኘ በትግራይ የሚንቀሳቀስ ሲቪል ተቋም ስራ አስኪያጅ አቶ መላኩ ኃይሉ ለመገናኛ ብዙሃን እንደተናገሩት በተደራራቢ ችግር ላይ ያለን ማህበረሰብ ለሌላ ችግር የሚዳርግ ፖለቲካዊ ሁኔታ መፈጠር የለበትም ብለዋል። ሌተናል ጀነራል ታደሰ ወረደ ታስረው ችሎት እንዲቀርቡ ተጠየቀ። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ዶክተር ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልንና የፍርድ ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲል የትግራይ ክልል መምህራን ማህበር ጠበቃ ጠየቀ። የእስር ትዕዛዝ ይጻፍልን ጥያቄው ተቀባይነት የለውም ሲል የትግራይ ክልል ከፍተኛ ፍርድ ቤት ምላሽ ሰጥቷል። ከፕሪቶሪያ የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ካመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራንን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራሉ ገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስነዋል።
የፍርድ ቤቱ የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማስተባበር ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራሉ ገንዘብ ሚኒስቴር እንደሆነ ማወቅ ተችሏል። አቃቤ ሕግ የገንዘቡን እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብሏል። የእግድ ውሳኔ የተላለፈበትን የፌዴራል ገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ ግን የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የፋይናንስና ሀብት ማስተባበር ቢሮ ኃላፊ ዶክተር ምህረት በየነ በስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል አመልክቷል። ፍርድ ቤቱ ግን ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበውን ክስ አፈጻጸም ለመመልከት ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። በመጨረሻም ሐማስ የእስራኤል ምክር ቤት ዌስት ባንክን አስመልክቶ ያሳለፈውን ውሳኔ እንደማይቀበል አስታወቀም። የፍልስጤሙ የነጻነት ታጋይ ሐማስ የእስራኤል ምክር ቤት ያሳለፈውንና ዌስት ባንክን የእስራኤል የግዛት አካል ያደረገውን ውሳኔ እንደማይቀበለው አስታውቋል። በእስራኤል ቁጥጥር ስር የሚገኘውን ዌስት ባንክ ግዛት አስመልክቶ ዛሬ የእስራኤል ምክር ቤት ውሳኔ አሳልፏል። በምክር ቤቱ ውሳኔ ላይ መግለጫ ያወጣው ሐማስ ዋጋ የለሽና የዌስት ባንክን የፍልስጤም ግዛትነት የማይለውጥ ውሳኔ ብሎታል። በቴሌግራም ቻናሉ ባወጣው መግለጫ እስራኤል ዓለም አቀፍ ሕግን በመጣስ ከአውሮፓውያኑ 1967 አንስቶ ዌስት ባንክና ምስራቅ ኢየሩሳሌምን በወረራ ይዛ ፍልስጤማውያንን ስታፈናቅል መቆየቷን ነው የሐማስ መግለጫ ያመላከተው። በሌላ በኩል እስራኤል በጋዛ ረሃብን እንደ ጦር መሳሪያ በመጠቀም ላይ መሆኗን ሐማስ ኮንኗል። ባለፉት 24 ሰዓታት ብቻ ቢያንስ 10 ፍልስጤማውያን በረሃብ መሞታቸውን የጋዛ ጤና ሚኒስቴር አስታውቋል። እንደ ሚኒስቴሩ መግለጫ በጋዛ በረሃብ ምክንያት የሞቱ ሰዎች ቁጥር 111 ደርሷል። ከነዚህ ውስጥ 80ዎቹ ህጻናት ናቸው። በጋዛ በሰብአዊ ድጋፍ የተሰማሩ 109 የረድኤት ድርጅቶች በጋዛ የጅምላ ረሃብ እየተስፋፋ ነው ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ የእስራኤል መከላከያ ሚኒስትር እስራኤል ካትስ ሐማስ ታጋቾችን የማይለቅ ከሆነ የገሃነም ደጆች ይከፈታሉ ሲሉ ዝተዋል። ሚኒስትሩ ይህን ያሉት በእስራኤልና ሐማስ መካከል በአሜሪካ፣ ኳታርና ግብፅ አሸማጋይነት ድርድር እየተደረገ ባለበት በዛሬው ዕለት ነው። ድርድሩ ወደ ጋዛ ሰብአዊ ድጋፍ ለማስገባትና ስለ እስራኤል ወታደሮች ከጋዛ መውጣት ያተኮረ ነው። የሚኒስትሩ ዛቻ በድርድሩ ላይ ጥላ ማጥላቱ አይቀርም ተብሏል። የተወደዳችሁ የቀለም ቤተሰቦች ለዛሬ የመራረጥናቸው መረጃዎች የእስካሁኖቹ ነበሩ። በሌላ መረጃ እስከምንገናኝ በሰላም ቆዩ።